ሁላችሁንም በጌታ ስም ሰላም እላችኋለሁ። እግዚአብሔር ደግሞ በሰላም ጠብቆ እንደገና ሁለተኛውን ክፍል እንድንማማር ይሄን ጊዜ ስለሰጠን የጌታ ስም የተባረከ ይሁን። እንግዲህ ባለፈው ሳምንት የቲቶን መልእክት መማር ጀምረናል። በዛሬው ዕለት እንደ እግዚአብሔር ፍቃድ ይሄንን መልእክት እናጠናቅቃለን። እንዲሁ ሳምንት ያልነበራችሁ ሰዎች ልትኖሩ ስለምትችሉ ለማያያዝ ያክል ትንሽ ከባለፈው ሳምንት ጀምሮ ለማያያዝ ሞክርና የዛሬው ትኩረታችን ላይ እንሄዳለን ማለት ነው። እንግዲህ ቲቶ ጤናማ ትምህርት፣ ጤናማ ኑሮ ታስታውሳላችሁ። ባለፈው ሳምንት አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶ እነዚህ ሶስቱ መልእክቶች መልእክታተ ምጋቤ ወይም pastoral epistles ተብሎ እንደሚጠሩ አንስቻለሁ። ቲቶ ሶስት ምዕራፎች ብቻ ያሉት አጭር ደብዳቤ ቢሆንም በጣም መሰረታዊና እያንዳንዱ አማኝ ሊያውቃቸው የሚገቡትን ነገሮች በውስጡ የያዘ መጽሐፍ እንደሆነ አንስቻለሁ። በተለይም የመጽሐፉ theme፣ የመጽሐፉ ትኩረት ጤናማ ትምህርት፣ ጤናማ ኑሮ፣ ጤናማ ትምህርት ጤናማ ቤተ ክርስቲያንንና ማህበረሰብን ይፈጥራል። በዚህ ጉዳይ ላይ እንደሚያተኩር ሳምንት አንስቼ ነበር። ሐዋርያው ቅዱስ ጳውሎስ ይህን መልእክት ለቲቶ እንደጻፈ፣ ቲቶ ይሄ መልእክት ሲጻፍለት በቀርጤስ እንደነበረ፣ በቀርጤስ የነበረው ሁኔታ በጣም አስቸጋሪ እንደሆነ፣ በተለይ ምዕራፍ 1 ከ10 እስከ 16ም እንዳየነው በቀርጤስ የነበረው ሁኔታ በጣም እጅግ አስቸጋሪ እንደሆነ ያንን ስናይ ነበረ። እንደ መፍትሄ ያቀረበው በዚያ አስቸጋሪ context ውስጥ፣ በዚያ አስቸጋሪ አውድ ውስጥ እንዴት ምን ማድረግ እንዳለበት እንደ መፍትሄ ያቀረበው፣ አንተ ግን ከትክክለኛ ትምህርት ጋር ተስማሚ ሆኖ ምን አድርግ? አስተምር፣ ጤናማ ትምህርት አስተምር። ጤናማ ትምህርት ሲያስተምር በቤተ ክርስቲያን ውስጥ ጤናማ አየር ይኖራል። በቤተ ክርስቲያን ውስጥ አማኞች ጤናማ ግንኙነት ይኖራቸዋል። ጤናማ ትምህርት ሲያስተምር አማኞች ከቤተ ክርስቲያን ውጪ ከማያምኑ ሰዎች ጋርም ጤናማ ግንኙነት ይኖራቸዋል። ስለዚህ ጤናማ ትምህርት፣ ጤናማ ኑሮ በሚል በዚህ ደብዳቤውን ሰብሰብ አድርጎ በአጭሩ ማስቀመጥ እንደሚቻል አንስተን ነበር። ያንን ተከትሎ ምዕራፍ 1 ከ1 እስከ 4 የመግቢያ ሀሳብ ነው። በዚህ በመግቢያ ሀሳብ ውስጥ ጸሐፊው ሐዋርያው ጳውሎስ፣ የመልእክቱ ተደራሲ ወይም ተቀባይ ደግሞ ቲቶ እንደሆነ አይተናል። ሐዋርያው ቅዱስ ጳውሎስ ራሱን ያስተዋወቀበት መንገድ አስተማሪ ነው። የእግዚአብሔር ባሪያ፣ የኢየሱስ ክርስቶስ ሐዋርያ። ባሪያ humility ትህትናውን and ሐዋርያ የሚለው ደግሞ ስልጣኑን እንደሚያሳይ፣ የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነበት ዓላማ ምክንያቱ ደግሞ ለሌሎች ጥቅም እንደሆነ ይህን አንስተናል። So ምዕራፍ ከቁጥር 1 እስከ 4 መግቢያ ብለን እሱን አየን። ያንን ተከትሎ ምዕራፍ 1 ከ5 እስከ 9 የቤተ ክርስቲያን መሪዎች መስፈርት የቀረበበት ክፍል እንደሆነ አይተናል። በተለይም ቁጥር 5 የደብዳቤው ዋና ዓላማ ተደርጎ ሊወሰድ ይችላል። አንተን በቀርጤስ የተውኩ ገና ያልተስተካከለ ያላለቀ ነገር አለ፣ ያን እንድታስተካክል ያን እንድትጨርስ ነው ይልና ከቁጥር 6 ጀምሮ እስከ 9 የቤተ ክርስቲያን መሪዎችን ሲመርጡ ምን አይነት መስፈርት መጠቀም እንዳለባቸው በዝርዝር ያቀርባል። በተለይም ነቀፋ የሌለበት ይላል። ከቤተሰቡ ጋር ባለው ግንኙነት ምሳሌ መሆን የሚችል፣ ለሚስቱ ለትዳር አጋሩ ታማኝ የሆነ ይላል። ልጆቹን በአግባቡ የሚያሳድግ ይላል። ያንን ካለ በኋላ እዚያው ከቁጥር 6 እስከ 9 ስትመለከቱ አምስት የቤተ ክርስቲያን መሪ ኤጲስቆጶስ፣ ሽማግሌ አምስት ማስወገድ የሚገባቸውን ነገሮች እኩይ ባህሪያትንና ስድስት ደግሞ ሰናይ ባህሪያትን በዝርዝር ያቀርባል። ሲዘጋ ቁጥር 9 ላይ እንደ ተማረው በታመነ ቃል ምን ያርግ? ይጽና። ለምን? ያን ካደረገ ሌሎችን ትክክል በሆነው ትምህርት ማበረታታት ይችላል ይላል። ያንን ካደረገ ተቃዋሚዎችን ደግሞ መውቀስ ይችላል። ከመስመር የወጡትን መውቀስ፣ ማስተካከል፣ መገሰጽ ይችላል ይላል። ያንን ካለ በኋላ ምዕራፍ 1 ከ10 እስከ 16 በቀርጤስ ስለነበሩ ሰዎችና የሐሰት መምህራን ባህሪያት ይነግረናል። ሳምንት እዚህ ድረስ ነበር የመጣ ነውና የቤተ ክርስቲያን መሪዎችን ስትመርጥ ጥንቃቄ አድርግ። ለምን? በቀርጤስ ያሉ ሰዎች እንዲህ ናቸው፣ አመፀኞች፣ ለፍላፊዎች፣ አታላዮች የሆኑ ብዙ ሰዎች አሉና በተለይም ከተገረዙት Judaizers ናቸው፣ ከተገረዙት ወገን ናቸው። እነዚህን ዝም ማሰኘት ያስፈልጋል ብሎ በቀርጤስ ስለነበሩት የሐሰት መምህራን ባህሪያት ያነሳል። ጥቅም ለማግኘት ሲሉ ማስተማር የማይገባቸውን እያስተማሩ ብዙ ቤተሰብ እየበከሉ እያጠፉ ነው ያሉት። ከራሳቸው ነቢያት አንዱ የተናገረው እውነት ነው ስለ እነዚህ ሰዎች። እነዚህ ሰዎች ብሎ እግዚአብሔር እናውቃለን ይላሉ፣ ዳሩ ግን ምን ያደርጋሉ? በተግባራቸው ይክዱታል። አንተ ግን ከማለቱ በፊት አጸያፊዎች፣ የማይታዙ፣ ለበጎ ስራ የማይበቁ ናቸው። So ምዕራፍ 1 ከ10 እስከ 16 በቀርጤስ የነበሩ የሐሰት መምህራንንና አስተማሪዎችን ባህሪያት ያቀርባል። ያን ካለ በኋላ ነው ወደ ምዕራፍ 2 ሲመጣ አንተ ግን ብሎ ይጀምራል። ምዕራፍ 1 ትኩረቱ መግቢያ አለ። በቀርጤስ የነበረው ሁኔታ ባገናዘበ መንገድ የቤተ ክርስቲያን መሪዎችን በጥንቃቄ መምረጥ እንዳለበት ያነሳል። ጥያቄዎች ስናነሳ ነበር። ዛሬ የቤተ ክርስቲያን መሪዎችን ስንመርጥ ምን ያህል እነዚህን ባህሪያት consider እናደርጋለን? Leaders matter፣ መሪ በጣም ወሳኝ ነው የሚል ሀሳብ አነሳን። እውቅና መስጠት ነው፣ ሽማግሌዎችን መምረጥ እውቅና የመስጠት ፕሮግራም ነው የሚል ነገር አነሳን። እንግዲህ ምዕራፍ 2ን ትንሽ ነካ ላድርግ፣ ምክንያቱም ምዕራፍ 2ን እንደተማራችሁ ሰምቻለሁ። ወደ ምዕራፍ 3 ከመሄዴ በፊት ግን እንዲያያዝ አሁንም ልክ በዚሁ ፍሰት ምዕራፍ 2ን ነካ አድርጌ ባልፍ ደስ ይለኛል። So 1 ከ1 እስከ 4፣ 1 ከ5 እስከ 9፣ 1 ከ10 እስከ 16። ምዕራፍ 2 ላይ ስንመጣ ከ1 እስከ 10 በቤተ ክርስቲያን ውስጥ ያሉትን ሰዎች በእድሜ፣ በጾታ፣ ካስፈለገ በ profession ከፋፍሎ ምን ማስተማር እንዳለበት ይናገራል። አማኞች በቤተ ክርስቲያን ውስጥ እንዴት መኖር እንዳለባቸው ምዕራፍ 2 ከ1 እስከ 10 ያንን ያቀርባል። እንዲህ ነው የሚለው፣ ምንድነው? አንተ ግን ከጤናማ ወይም ከትክክለኛ ትምህርት ጋር ተስማሚ የሆነውን አስተምር ይላል። ምን አርግ? አስተምር። ምን? ጤናማ ትምህርት። እነማንን ነው ማስተማር ያለበት? ክፍፍሉን ተመልከቱ። ሽማግሌዎችን ይላል፣ አረጋውያንን ቁጥር 2 ላይ፣ አሮጊቶችን ይላል ቁጥር 3 ላይ፣ and then ወጣት ሴቶች ቁጥር 4 እና 5፣ ወጣት ወንዶች ቁጥር 6፣ ባሮች ይላል ከ9 እስከ 10። ስለዚህ በቤተ ክርስቲያን ውስጥ ያሉትን ሰዎች በእድሜ በጾታ ከፋፍሎ ጤናማ ትምህርት አስተምር። አባቶች እንዲህ ይመላለሱ፣ እናቶች እንደዚህ ይመላለሱ፣ በቤተ ክርስቲያን ውስጥ ወጣት ሴቶች እንደዚህ ይመላለሱ፣ ወጣት ወንዶች እንደዚህ ይመላለሱ። በጣም የሚገርም ነው። ይሄንን አስተምር ይለዋል። በዚያ በቀርጤስ አስቸጋሪ በሆነ አውድ ውስጥ፣ በጣም አስቸጋሪ በሆነ ስፍራ አማኞች እንደዚህ ይኑሩ፣ ይሄንን አስተምር በግልጽ ያስቀምጣል። አንድ shift አለ። ሽማግሌዎች፣ አሮጊቶች ይልና አሮጊቶች በአግባቡ እንደተባለው ከሆኑ ምን ያደርጋሉ? እነሱ በተራቸው ወጣት ሴቶችን ያስተምራል። እና ለምንድን ነው ቲቶን ቀጥታ ወጣት ሴቶችን አስተምር ያላለው የሚለው ብዙ ነገር አጠራጥሮኛል። ግን ብዙ ጠርጥሬ ብዙ አልሄድም። እሺ። እና ወጣት ወንዶችን እንዲህ አድርግ ይልና አንተ ራስህ ደግሞ ራስህን ምሳሌ አድርግ፣ በፊታቸው አርአያ አድርገህ ሞዴል አድርገህ አቅርብ ይለዋል። ቁጥር 7 እና 8 ስትመለከቱ እንግዲህ ምን እያልን ነው? በቤተ ክርስቲያን ውስጥ ስንኖር እንደ አማኞች የሚጠበቅብን ህይወት አለ። ከኛ የሚጠበቅ የህይወት ዘይቤ አለ። ከኛ የሚጠበቅ ነገር አለ። እንደ ክርስቲያኖች፣ እንደ አማኞች ስንኖር አባቶች እንዴት ይኑሩ? ጭምቶች፣ የተከበሩ፣ ራሳቸውን የሚገዙ፣ በእምነት፣ በፍቅር፣ በትዕግስት ጤናማነት ያላቸው ይሁኑ። እናቶችስ አለ የተጻፈ፣ በአኗኗራቸው የተከበሩ እንዲሆኑ፣ በጎ የሆነውን የሚያስተምሩ እንጂ የሰው ስም የሚያጠፉ ወይም በወይን ጠጅ ሱስ የተጠመዱ እንዳይሆኑ። አያችሁ፣ ከእያንዳንዱ ወጣት ሴቶች ተመልከቱ። እናቶች እንደዛ ከሆኑ ምን ይሆናሉ? እነሱ በተራቸው ደግሞ እነሱ ወጣት ሴቶች ባሎቻቸውን፣ ልጆቻቸውን እንዲወዱ ማስተማር ይችላሉ። አርአያ መሆን ይችላሉ ለወጣት ሴቶች። ለምን? የእግዚአብሔር ቃል በማንም ዘንድ እንዳይሰደብ። ወጣት ወንዶች ራሳቸውን እንዲገዙ፣ አንተስ አርአያ ሁን ለነሱ። ባሮች ለጌቶቻቸው በማንኛውም ነገር እንዲገዙ፣ ደስ እንዲያሰኟቸው፣ የአጸፋ ቃል እንዳይመልሱላቸው። ለምን አይስረቁ ይላል። ለምን? በሁሉም መንገድ የአዳኛችን የእግዚአብሔር ትምህርት ምን ይሁን? እንዲወደድ። በጣም የሚገርም ነው። ከኛ የሚጠበቅ የህይወት ልክ አለ፣ ምልልስ አለ። በህግ ስር አይደለንም ማለት፣ under law አይደለንም ማለት lawless ነን ማለት አይደለም። እንዲሁ በዘፈቀደ የምንወጣ የምንገባ ነን ማለት አይደለም። እግዚአብሔር ከእያንዳንዳችን የሚፈልገው የህይወት ልክ አለ። ክርስትና መኖር ነው። ክርስትና እንዲሁ ሃይማኖታዊ ስርዓት እየፈጸምን የምንወጣበት የምንገባበት ሳይሆን እግዚአብሔር ከኛ የሚፈልገውን ህይወት መኖር ነው። ጌታ ይርዳን። ያንን ካለ በኋላ ነው ምዕራፍ 2 ልሰብስበው። በተለይ ዓላማውን ሳምንትም ቁጥር 5፣ ቁጥር 8፣ ቁጥር 10ን አንብቤያለሁ። እንዲህ ይኑሩ። ለምን? Evangelistic purpose አለው። ዓላማው ወንጌል ስርጭታዊ ነው። የእግዚአብሔር ትምህርት ይወደድ ዘንድ፣ ሌሎች በእኛ ላይ የሚሉትን እንዲያጡ፣ ተቃዋሚ ስለኛ የሚለውን እንዲያጣ። የሚገርም ነው። የእግዚአብሔር ቃል በማንም ዘንድ እንዳይሰደብ እንዲኖሩ ከቁጥር 11 እስከ 15 theological base ኡን፣ ነገረ መለኮታዊ መሰረቱን ያቀርባል። አማኞች እንደዚህ ኑሩ። ለምን? ጸጋ ተገልጧል። ይሄ የተገለጠው ጸጋ አንደኛ ያድናል፣ ሁለተኛ ያኖራል። ምዕራፍ 2ን ሁለት ቦታ ነው የምንከፍለው። እንዲኖሩ በዝርዝር ያቀርባል። ከዛስ ለምን? ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ምን ሆኗልና? ተገልጧልና። ጸጋ ተገልጧል። ምን የሚያደርግ? የሚያድን። በታሪክ ውስጥ እግዚአብሔር አስቀድሞ ያዘጋጀው የድነት እቅድ፣ የድነት ተስፋ ተፈጽሟል። አምላክ ሰው ሆኖ አምላክና ሰውን አስታርቋል። ድነት ሆኗል። ኢየሱስ እግዚአብሔርን በሙላት ገልጧል። ይሄ የተገለጠው ጸጋ ያድናል። ደግሞ ይሄ የተገለጠው ጸጋ ከላይ እንደቀረበው አባቶችን፣ እናቶችን፣ ወጣት ሴቶችን፣ ወጣት ወንዶችን ያኖራል። የሚያኖር ነው የተገለጠው ጸጋ። ምክንያቱም ምን ይላል? ይህም ጸጋ በኃጢአት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ይላል። It's a process፣ የራሱ ሂደት ነው። ጸጋው ምን ያስተምረናል ነው። ምን ያስተምረናል? ዓለማዊ ምኞትን ያስክዳል፣ ኃጢአትን ያስክዳል። እግዚአብሔርን የሚያከብር ሕይወት እንድንኖር ያስተምረናል። የተገለጠው ጸጋ የሚያድን ብቻ ሳይሆን የሚያኖር ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። እና በጣም የሚደንቅ ነው የተያያዘበት መንገድ። እንዲኖሩ ምክንያቱም፣ for ምክንያቱም ይሄ ሆኗል። ቁጥር 13፣ ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው ይላል። ሃሌሉያ። ምን አይነት ክፍል ነው ይሄ ወገኖች ሆይ? በእውነት basic truth፣ ይሄ መሰረታዊ እውነት ሁል ጊዜም ትኩስ ነው። ሁል ጊዜም ጉልበታም ነው። ሁል ጊዜም powerful ነው። ከዚህ የቀነሰ ወንጌል፣ ከዚህ የቀነሰ ትምህርት፣ ከዚህ ዝቅ ያለ ስብከት ወንጌል አይደለም። ልብ በሉ፣ እዩ። የተባረከ ተስፋችን የሆነውን የማን? የታላቁን የአምላካችንን የአዳኛችንን፣ ሃሌሉያ፣ ኢየሱስን ይዩት። ታላቅ ይለዋል። ኢየሱስን አምላካችን ይለዋል። ኢየሱስን አዳኛችን ይለዋል። የኢየሱስ ክርስቶስን ክብር መገለጥ ይላል። ኢየሱስ በክብር ይገለጣል፣ በክብር ይመጣል። የተገለጠው ጸጋ ክርስቶስ በክብር እስኪገለጥ ድረስ የሚያኖር ነው። ሃሌሉያ። የሚያኖር ነው። በቅድስና የሚያኖር ነው። እግዚአብሔርን በመፍራት የሚያኖር ነው። የተባረከውን ተስፋችን እየጠበቅን እየጠበቅን፣ በጉጉት እየናፈቅን፣ አይኖቻችንን በጌታ ዳግም ምጽአት ላይ አርገን ተስፋ እያደረግን ማራናታ ኢየሱስ ቶሎ ና እያልን እንድንኖር የሚያስተምር ነው። ከዚህ የሚያወርድ፣ አፈር አፈር የሚሸት፣ ምድር ምድር ብቻ እንድናይ የሚያደርግ ስብከት ከላይ አይደለም፣ ወንጌል አይደለም። ይሄ በእውነት እውነቴን ነው የምላችሁ እጅግ በጣም የሚያሳዝን ነው። ይሄን የሚሸፍን፣ ይሄን የሚጋርድ ትምህርት፣ ስብከት እግዚአብሔር ከዚህ ይገላግለን። በእውነት ከዚህ በላይ ምን ስብከት አለ? ከዚህ በላይ ምን እውነት አለ? ይህም አለ ይሄ የተገለጠው ጸጋ የሚያኖር፣ አሜን፣ የሚያድን ብቻ ሳይሆን የሚያኖር። ሃሌሉያ። ወገኖች ሆይ፣ የተባረከ ተስፋችን የሚለው ደስ አይልም? ተስፋ አለ። የእግዚአብሔር ሕዝብ ተስፋ ያለው ሕዝብ ነው። ተስፋው ደግሞ የተባረከ ተስፋ ነው። ሃሌሉያ። ሕያው ተስፋ ነው። የተባረከ ተስፋ ነው። የክርስቶስ ዳግም ምጽአት፣ እሱን በመጠበቅ በጽድቅ፣ በቅድስና፣ በእውነት፣ በ integrity እንድንኖር ጸጋው ያስተምራል። እሱን ነው የሚለው። እና ኢየሱስ ለምን እንደሞተ ይነግረናል ቀጥሎ። እርሱም ከክፋት ሊቤዠን፣ ልብ በሉ፣ ሁለት ነገር ነው። አንደኛ ከክፋት ሊቤዠን፣ ይሄ redemption ነው፣ ማዳን ድነት ነው። ከክፋት ሊቤዠን አለ። መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ምን አድርጓል? ሰጥቷል ይላል። ኢየሱስ የሞተው ልክ ከላይ ጸጋው ያድናል ያኖራል አይደል ያልነው? አሁን እዚህ ጋር ኢየሱስ ራሱ የሞተው፣ ነፍሱን ስለኛ አሳልፎ የሰጠው አንደኛ ከክፋት ሊቤዠን ነው፣ ሊያድነን ነው።
Redeem ሊያደርገን ነው። እግዚአብሔር ይመስገን። ሁለተኛ እግዚአብሔርን የሚወክል፣ እግዚአብሔር represent የሚያደርግ ህዝብ ለራሱ ይለይ ዘንድ። አያችሁ፣ እሱን እኮ ነው የሚለው። መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ህዝብ ለራሱ ያነጻ ዘንድ፣ እርሱን የሚወክል ህዝብ ለራሱ ያዘጋጅ ዘንድ። ለዚህ ነው ኢየሱስ የሞተው ይላል። ጸጋው ከክፋት ይቤዣል፣ ያድናል። ጸጋው መልካም ማድረግን ያስተምራል። በምንኖረው ማህበረሰብ ውስጥ እግዚአብሔርን በትክክል መወከልን፣ መግለጥን፣ ማሳየትን ያስተምራል። ለዚህ ነው ኢየሱስ የሞተው። ለዚህ ነው ኢየሱስ ራሱን አሳልፎ የሰጠው፣ እሱን represent የሚያደርግ የሚገልጥ ህዝብ ለመለየት ለራሱ። አያችሁ፣ አዳም በእግዚአብሔር መልክ ተፈጠረ፣ ኃጢአት ያን አበላሸ። ያንን ለማስተካከል እግዚአብሔር አብርሃም፣ ይስሐቅ፣ ያዕቆብ፣ እስራኤል አንድ ህዝብ መረጠ። እስራኤል የእግዚአብሔር መልክ እንድትሆን። እስራኤል fail አረገች፣ ልክ እንደ አዳም። ገላትያ 4:4 ዘመኑ በደረሰ ጊዜ ይላል። ዕብራውያን 1 በዚህ በመጨረሻ ዘመን ይላል። ዮሐንስ 1:18 እግዚአብሔርን ያየ አንድ ስንኳ የለም፣ በእቅፉ ያለ እርሱ ግን ምን አደረገው? ገለጠው፣ ተረከው ይላል። ዕብራውያን 1 ላይ እሱ የክብሩ ነጸብራቅ የባህሪው ትክክለኛ ምሳሌ አይደለም የሚለው፣ ገለጠ። ቆላስያስ 1:15 እሱ የእግዚአብሔር መልክ ነው፣ ኢየሱስ የእግዚአብሔር መልክ ነው ይላል። አሁን ተራው የማን ነው? የቤተ ክርስቲያን። ተራው የማን ነው? የኛ። ምን የማለክ በ society ውስጥ እግዚአብሔርን የመግለጥ የመወከል። ኢየሱስ የሞተው ለዚህ ነው አለ። ይህን እንግዲህ ልታስተምር የሚገባ እነዚህን ነው። በሙሉ ስልጣን ምከር፣ ገስጽም፣ ማንም አይናቅ ካለ በኋላ ወደ ምዕራፍ 3 የሚመጣው። ወገኖቼ ሆይ፣ ምዕራፍ 2 ላይ እንደውም ቆዩ አይደል? እሺ፣ እንዲህ ኑሩ። ለምን? የተገለጠው ስለሚያኖር። ለምን? ነፍሱን የሰጠው ለዚህ ስለሆነ ካለ በኋላ ነው ወደ ምዕራፍ 3 የመጣው። ምዕራፍ 3 ላይ ነው አሁን የምናተኩረው። ምዕራፍ 1 በቀርጤስ የነበረው ሁኔታና leadership፣ ምዕራፍ 2 አማኞች በቤተ ክርስቲያን ውስጥ እንዴት መኖር አለባቸው እና ለምን theological base ኡን አቀረበ። ልክ ወደ ምዕራፍ 3 ሲመጣ ከአማኞች ከቤተ ክርስቲያን ወደ society፣ ወደ ህዝቡ ይወጣል፣ ወደ ማህበረሰቡ ይወጣል። አማኞች በማህበረሰቡ ውስጥ ምን አይነት ህይወት መኖር እንደሚገባቸው ወደ ማሳየት ይሻገራል ማለት ነው። ስለዚህ ማስታወሻ ለምትይዙ ምዕራፍ 3 ቁጥር 1 እና 2፣ ቁጥር 8ንም እዚህ ጋር ነው የማመጣው። ምዕራፍ 3 ቁጥር 1፣ 2፣ ቁጥር 8ን አንድ ላይ አማኞች ለማያምኑ ሰዎች ሊኖራቸው የሚገባ ጤናማ አመለካከት በሉ። አማኞች ለማያምኑ ሰዎች ሊኖራቸው የሚገባ ጤናማ አመለካከት። አብረን እናንብብ። ሰዎች ለገዢዎችና ለባለስልጣናት እንዲገዙ፣ እንዲታዘዙና መልካም የሆነውን ሁሉ ለማድረግ ዝግጁ እንዲሆኑ አሳስባቸው። 2፣ እንዲሁም በማንም ላይ ክፉ እንዳይናገሩ፣ ሰላማውያን እንዲሆኑ፣ ለሰዎችም ሁሉ ከልብ የመነጨ ትህትና እንዲያሳዩ አስገንዝባቸው። ቁጥር 8፣ ይህም የታመነ ቃል ነው። በእግዚአብሔር ያመኑቱ መልካሙን ነገር ለማድረግ ራሳቸውን አሳልፈው ይሰጡ ዘንድ እነዚህን ነገሮች አስረግጠህ እንድትናገር እፈልጋለሁ አለ። ልብ በሉ። ከላይ ካለው ክፍል ጋር እንዴት ይያያዛል? ከላይ ኢየሱስ የሞተው፣ ኢየሱስ ራሱን አሳልፎ የሰጠው አንድም ከክፋት ሊቤዠን ነው አለ። ሁለተኛ ደግሞ እርሱን የሚወክል የሚገልጥ ሕዝብ ለራሱ ይለይ ዘንድ ነው አለ። መልካምን ለማድረግ የሚተጋ society ሊፈጥር ነው ለራሱ አለ። ልክ 3 ላይ ሲመጣ ሰዎች አለ address እያደረጋቸው ያሉት ለገዢዎች ለባለስልጣናት እንዲገዙ። የመጀመሪያው ቁጥር 1 ላይ ለገዢዎች ለባለስልጣናት ምን እንዲያደርጉ? እንዲገዙ ይላል። መገዛት አሳስባቸው ነው። በነገራችን ላይ አሳስባቸው የሚለው ራሱ በጣም በጣም ትልቅ point አለው። ለምን? ከላይ ይሄን በሙሉ ስልጣን ምከር፣ ገስጽ፣ ማንም አይናቅ ብሎታል። ይሄ ምን ያደርጋል? በወኔ የሚሞላ ነው። ማንም አይናቅ እንዲህ ከዛ calm down ተረጋጋ፣ አሳስባቸው ትንሽ መለስ balance ኡን ይሰጣና ከዛ ጋር አያይዞ ምን አማኞች ለገዢዎች ለባለስልጣናት ምን እንዲሆኑ? እንዲገዙ፣ ምን እንዲያደርጉ? እንዲታዘዙ፣ ምን እንዲያደርጉ? መልካም የሆነውን ነገር ለማድረግ ዝግጁ እንዲሆኑ ይሄን አሳስብ።
አሳስብ የሚለው አንድም ከላይ በሙሉ ስልጣን ተናገር ሲለው ትንሽ ወጠርጠር ብሎ ከመስመር እንዳይወጣ ያዝ ሊያደርግ ይሆናል። ወይም ደግሞ ይሄ የሚያውቁት ጉዳይ ነው፣ remind አድርጋቸው፣ አሳስባቸው፣ አስታውሳቸው። ምን አድርጉ? ሶስት ነገር ነው የተባለው፦ መገዛት፣ መታዘዝ፣ መልካም የሆነው ሁሉ ምን ማድረግ ማድረግ። መልካም የሆነው የሚለው ደስ አይልም? መልካም የሆነው ሁሉ ማድረግ። ይሄ እኮ ወገኖች ሆይ የት መሰላችሁ? እነዚህ አማኞች እኮ ያሉት ቀርጤስ ነው። ቀርጤስ ማለት ደግሞ ሳምንት ነግሬያችኋለሁ። በስነ ጽሁፍ እንኳን ቀርጤሳዊ ማለት ቀጣፊ እንደማለት ነው። በግሪክ literature ብያችኋለሁ። የቀርጤስ ሰዎች ብሎ አመፀኞች፣ ለፍላፊዎች፣ አታላዮች፣ የራሳቸው የሆነ ሰው መስክሮባቸዋል። እነሱ ውሸታሞች፣ ክፉ አውሬዎች፣ ሰነፍ ሆዳሞች፣ እንደዚህ እንደዚህ። ይሄ ትክክል ነው። እዚህ አውድ ውስጥ፣ እዛ አካባቢ፣ እዛ መንደር ውስጥ፣ እዛ ሰፈር አማኞች ለባለስልጣናት፣ ለገዢዎች መገዛት፣ መታዘዝ፣ መልካም የሆነ ሁሉ ማድረግ አለባቸው። መቼም እዚህ ክፍል ብቻ ሳይሆን በጣም ብዙ የመጽሐፍ ቅዱስ ክፍል ምንባባት እንደው አንዱን እንኳን ብጠቅስ ሮሜ ምዕራፍ 13 ከ1 እስከ 2ን ብታዩ ከእግዚአብሔር ካልሆነ ማንም ሰው ወደ ስልጣን መምጣት አይችልም። ይሄን አምናለሁ። እንደ እግዚአብሔር ቃል ይሄን አምናለሁ። ከእግዚአብሔር ካልሆነ ማንም ሰው ወደ authority መምጣት አይችልም። ይሄ it's biblical፣ መጽሐፍ ቅዱሳዊ ነው። በእግዚአብሔር የተሾሙ ናቸው ይላል። ግን እዚህ ጋር በእግዚአብሔር የተሾሙ ናቸው ማለት የሚያደርጉት ነገር ሁሉ እግዚአብሔራዊ ነው ማለት አይደለም። የሚያደርጉት ነገር ሁሉ ንጹህ ነው፣ ትክክል ነው ማለት አይደለም። በእግዚአብሔር የተሾሙ ናቸው ሲል ወደ ቦታው መምጣታቸው በሉዓላዊ እግዚአብሔር እውቅና፣ እይታ፣ ቁጥጥር ስር መሆናቸው፣ እግዚአብሔር በስልጣን ላይ ያሉ ሰዎችን ለመቅጣትም ለመባረክም በወደደው መንገድ እንደሚጠቀም፣ በሱ ቁጥጥር ስር እንደሆኑ ይገልጣል፣ ያሳያል። ይሄ በታሪክ ውስጥ የምናየው ነው። ለምሳሌ አሶርን ተጠቅሞ እስራኤል ምን አደረገ? ቀጣ። ይሁዳን ተጠቅሞ፣ አሜን፣ ባቢሎንን ተጠቅሞ ይሁዳን ሲቀጣ ታያላችሁ። ለተለያየ ዓላማ authorities ን እግዚአብሔር ይጠቀማል። ስለዚህ ያንን ለማሳየት ከእግዚአብሔር ካልሆነ ስልጣን የለምና ሮሜ ላይ የሚናገረው ማለት ነው። ስለዚህ አማኞች በስልጣን ላይ ላሉ ሰዎች ተገዙ ይላል፣ ታዘዙ ይላል። መልካም የሆነ ሁሉ ለማድረግ ምን አድርጉ? ራሳችሁን አሳልፋችሁ ስጡ ይላል። ለ society ው መልካም የሆነውን ነገር ለማድረግ ትጉ ይላል። በጣም የሚገርም ነው። መልካም ካልሆነስ? መልካም ካልሆነ ነገር ጋር ደግሞ መልካም ካልሆነው ነገር ጋር አለመተባበርም መጽሐፍ ቅዱሳዊ ነው። በጣም ብዙ ጥቅሶች አሉ፣ ሚዛናዊ ለመሆኑ ማለት ነው። ይሄንን ሲል የማይሆን፣ ከመጽሐፍ ቅዱስ ጋር የሚጋጭ፣ ከመጽሐፍ ቅዱስ እውነት ጋር የሚጋጭ ነገር ሲሆንስ ያኔም no ማለት መጽሐፍ ቅዱሳዊ እንደሆነ በጣም ብዙ ማስረጃዎች አሉ። ዘጸአት ላይ ብታዩ እነዛ አዋላጆች፣ ሁለቱ አዋላጆች እግዚአብሔርን ፈርተው no አሉ። ግደሉ ነው የተባሉት፣ ግን አልገደሉም። ትእዛዙን አልፈጸሙም እግዚአብሔርን በመፍራት። ዳንኤልን እንዳትጸልይ ነው የተባለው። ምንድን ነው ያደረጉ? ጸለየ፣ መጸለይ ቀጠለ። ወንጌል አሜን። ወደ አዲስ ኪዳንም ስንመጣ ሐዋርያት በዚህ ስም ሁለተኛ እንዳትናገሩ፣ በዚያ ስም መስበክ ቀጠሉ። አያችሁ አይደል? ስለዚህ አማኞች ታዘዙ ሲል፣ ተገዙ ሲል መልካም የሆነ ሁሉ ምን አድርጉ? አድርጉ። መልካም የሆነውን፣ መልካም ያልሆነውን አድርጉ አይልም። እሺ፣ ያንን ካለ በኋላ ቁጥር 2 ላይ ወደ ሕዝብ ሁሉ ይመጣል። እንዲሁም ይላል፣ በማንም ላይ ክፉ እንዳይናገሩ፣ ሰላማውያን እንዲሆኑ፣ ለሰዎችም ሁሉ ከልብ የመነጨ ትህትና እንዲያሳዩ አስገንዝባቸው ይላል። ልብ በሉ። ከ authorities፣ በስልጣን ላይ ካሉ ሰዎች ወዴት ተሻገረ? ወደ ሰዎች ሁሉ፣ ወደ ማህበረሰቡ ተሻገረ። በስልጣን ላይ ያሉት እንደዚህ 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 አድርጉ አለ። እንዲሁም ይላል በማንም ላይ ክፉ እንዳይናገሩ። አያችሁ፣ አማኞች በሚኖሩበት ማህበረሰብ ውስጥ ምን አይነት አመለካከት ሊኖራቸው ይገባል፣ እንዴት መመላለስ አለባቸው ለሚለው ክፉ እንዳይናገሩ፣ ክፉ እንዳይፈጽሙ፣ ክፉ እንዳያደርጉ፣ በክፉ ነገር ውስጥ involve እንዳያደርጉ፣ እንዳይሳተፉ፣ ከዛስ ሰላማውያን እንዲሆኑ። የእግዚአብሔር ሕዝብ ሰላማዊ ሕዝብ ነው። ሃሌሉያ! የጌታ ስም የተባረከ። ሰላማውያን እንዲሆኑ እሱ ብቻ አይደለም፣ ለሰዎችም ሁሉ ከልብ የመነጨ ትህትና እንዲያሳዩ ምን አድርጋቸው? አስገንዝባቸው ይላል። ለዚህ ነው የወላችሁ ከምዕራፍ 2 ቤተ ክርስቲያን ውስጥ ካለው relationship ወደ ምዕራፍ 3 ሲመጣ፣ አማኞች ከማያምኑ ሰዎች ጋር ስላላቸው ግንኙነት ወደ መናገር ሲመጣ ምን ያርጉ ነው የሚለው? በሚኖሩበት ህብረተሰብ መካከል መልካም በማድረግ ትጉ ነው የሚለው። እሱ ነው የሚለው። ቁጥር 8ን 1ና 2ን ስለሚያስረግጥ፣ ስለሚያጠነክር ቁጥር 8ን ከዚህ ጋር አያይዤ ነው ማየው። በእግዚአብሔር ያመኑቱ መልካሙን ነገር ለማድረግ ራሳቸውን አሳልፈው ይሰጡ ዘንድ እነዚህን ነገሮች አስረግጠህ እንድትናገር እፈልጋለሁ አለ። መልካምን ነገር ለማድረግ ራስን አሳልፎ መስጠት ምን ማለት ነው? በምንኖርበት society ውስጥ መልካምን ነገር፣ በጎ ነገር፣ የሚጠቅምን ነገር በማድረግ ራስን አሳልፎ መስጠት። ይሄ የውላችሁ ወንጌል ለመስበክ እንደ መንገድ የምንጠቀምበት ነገር ሳይሆን የቤተ ክርስቲያን mission ነው። የአንዱ የቤተ ክርስቲያን ተልእኮ አካል ነው። ይሄ በምንኖርበት ማህበረሰብ ውስጥ እግዚአብሔርን የሚገልጥ መልካም ሕይወት መኖር የቤተ ክርስቲያን አንዱ ተልእኮዋ ነው እና ያሳስባችኋል። በዚህ ምዕራፍ 3 ከ1 እስከ 2 እና ቁጥር 8 ላይ ያለው ሐሳብ ያንን ነው። እግዚአብሔርን የሚያውቅ ሕዝብ ለሌሎች ባለው አመለካከት ይታወቃል። እግዚአብሔርን የሚያውቅ ሕዝብ ከላይ እግዚአብሔርን እንደሚያውቁ በግልጥ ይናገራሉ አለ። ዳሩ ግን በተግባራቸው ምን ያደርጉታል? ይክዱታል። እግዚአብሔርን የሚያውቅ ሕዝብ መልካም ነገር ለማድረግ qualified ነው፣ fit ያደርጋል፣ ብቁ ነው። እነዚያ ግን እናውቃለን ብለው claim ያደርጋሉ፣ ግን አይደሉም ነው የሚለው። ያመኑቱ ግን በእውነትም እግዚአብሔርን የሚያውቁቱ፣ በእውነትም ከእግዚአብሔር ጋር ህብረት ያላቸው እነሱ በሚኖሩበት ማህበረሰብ ውስጥ በክፋት ሊታወቁ አይገባም። ክፉ እንዳይናገሩ፣ ከክፉ ጋር እንዳይተባበሩ፣ ሰላማውያን እንዲሆኑ and ለሰው ሁሉ ከልብ የመነጨ ትህትና፣ በጎ አመለካከት እንዲኖራቸው ይሄን አስገንዝባቸው፣ ይሄን አሳስባቸው ይላል። የሚደንቅ ነው። ዛሬ እኔ ይህን ክፍል ሳስብ በውጭ ባሉ ሰዎች ዘንድ መታወቂያችን ምንድን ነው የሚል ጥያቄ ያነሳል። በምንድን ነው የምንታወቀው? በምንኖርበት ማህበረሰብ ውስጥ በምንድን ነው የምንታወቀው? ምን ያህል መልካም በማድረግ፣ ምን ያህል በመልካምነታችን እንታወቃለን? ወገኖች ሆይ፣ ዛሬ በጩኸት የምንታወቀውን ያክል በተደራጁ የማፊያ ቡድኖች፣ በትንቢት በፈውስም አሉ፣ የምንታወቀውን ያክል በመልካም ስራ ምን ያህል እንታወቃለን? በበጎ ስራ ምን ያህል እንታወቃለን? በጥቅሉ ስለማያምኑ ሰዎች ያለን አመለካከት ምን ይመስላል? በውጪ ስላሉ ሰዎች ያለን አመለካከት ምን ይመስላል? ክርስትና እዚህ ቤት ውስጥ እዚህ እኛ መካከል ካለው ግንኙነት ባለፈ መልኩ በውጪ ካሉ ሰዎች ጋር ያለንን ግንኙነት የሚያካትት ነው። አንዳንድ ጊዜ ስለ እግዚአብሔር ያለን እውቀት የሚገርም ነው። ስንናገር፣ ስንዘምር፣ ስንሰብክ፣ ስለ እግዚአብሔር ስንል ግን ያ ከሌሎች ጋር ያለንን ግንኙነት ካልቀየረ፣ ካልለወጠ፣ ስለ ሌሎች ያለንን አመለካከት ካልቀየረ፣ ካልለወጠ፣ ወገኖች ሆይ፣ ይሄ ክፍል እኛን ይመለከተናል ማለት ነው። ብዙ ጊዜ ተመኝቼ አውቃለሁ። አንዳንዴ church ስሄድ እንደው ፕሮግራም የሚመራው ሰው ቆሞ ፕሮግራማችንን በጌታ በኢየሱስ ስም ጀምረናል፣ የአምልኮ ፕሮግራማችንን በጌታ በኢየሱስ ስም ጀምረናል። አሁን ሁላችንም በዚህ ያላችሁ በዚህ፣ በዚህ ያላችሁ በዚህ፣ እንዲህ አካባቢውን እስከ 6 ሰዓት አካባቢውን ሁሉ አጽድተን 6 ሰዓት እዚህ መጥተን በጸሎት እንዘጋለን ቢልስ? እንዲሁ መጥቶብኝ የሚያውቅ ሀሳብ ነው የምነግራችሁ። ስንመለስ አንድ መዝሙር ብንዘምር እነግራችኋ አጋንንት ይወድቃል። ከኔ ጋር ናችሁ? Yeah። በማህበረሰብ ውስጥ እንዴት ነው የምንታወቀው? ዛሬ እንዴት ነው የሚያውቁን? Are we different? የተለየን ነን ወይ? በ society ውስጥ ባለን ኑሮ የተለየን ነን ወይ? አንድ እናት በጣም ኮነኑኝ። እዛ የምኖርበት አካባቢ ላይ ቤት ያከራያሉ። እንዲህ በርከት ያለ ቤት ያከራያሉ። ከሚያከራዩት ቤቶች ውስጥ አንዱን ለይተው የዛም ቤት ኪራይ እዛ አካባቢ ላሉ ችግረኞች ይከፋፈላል፣ አይወስዱትም። እየሰማችሁ ነው? Unorthodox lady በጣም እኮ challenging ነው አንዳንድ ጊዜ። እና እናረጋ አይ አታረጉም ጀጅ ሁሉንም አንድ ላይ እንትን ማለት አልፈልግም። እንደሱ አይነት attitude የለኝም። ግን ርህራሄ አለ። አሁን ምን ያህል ኑሮ አስቸጋሪ እንደሆነ ከማንም የተደበቀ አይደለም። ያር ግን ርህራሄ ለ society struggle ለሚያደርጉ፣ ለሚቸገረው የቤት ኪራይ መክፈል ላቃተው፣ ልጆቹን ትምህርት ቤት መላክ ላቃተው፣ ትራንስፖርት አጥቶ በእግር ለሚ አለ ርኅራኄ ውስጥ እንደ እግዚአብሔር ሕዝብ አለ ርኅራኄ። ልጆቹን ትምህርት ቤት መላክ ላቃተው ርኅራኄ አለ። ተሰባስቦ መላክ ማስተማር አለ። የእግዚአብሔር ሕዝብ ምን እንደሚለው፣ በእግዚአብሔር ያመኑቱ መልካሙን ነገር ለማድረግ ራሳቸውን አሳልፈው ይሰጡ ዘንድ አለ። ይህን አስገንዝባቸው። እኛ እኮ አንዳንዴ እንደውም ያስገርመኝ አንዳንድ ስብከት እዚህ ውስጥ ጤፍ እንደዚህ ገባ ብለህ የምትጨነቃለህ። ይግባ፣ ለምን ቢፈልግ ይሄን ያህል አይገባም? ተመልከት እንግዲህ ስብከት ስማ። የጤፍ መጨመር ያስጨንቀሃል። የቤት ኪራይ ለምን አያስጨንቀውም? አታቅማ የታመንከውን አታቅማ እንዲሆን ከሆነ አውቃለሁ። እግዚአብሔር እኮ የታመነ የሚያኖር አምላክ ነው። የሚሰራውም ስለሚሰራ አይደለም የሚኖረው። እግዚአብሔር የሚያኖር provide የሚያደርግ አምላክ እንደሆነ አምናለሁ። ያንኑ ባለበት አንደበት ምን አለበት አንድ ቀን ደግሞ እዚህ ውስጥ ብዙ የተቸገሩ ሰዎች አሉ። የቤት ኪራይ መክፈል ያቃታቸው፣ ልጆቻቸው ማስተማር ያቃታቸው አሉ። አቅም ያላችሁ ሰዎች እነዚህን ሰዎች እዩዋቸው፣ ጎብኟቸው። እነዚህን ሰዎች አስቧቸው፣ ዙሪያችሁን ተመልከቱ ቢባልስ ምን ችግር አለ? ይሄ መንፈሳዊ ስብከት አይደለም? ልክ ነው። ጌታ ይባርክሽ። በቃ approval አግኝቻለሁ። ስለዚህ ልክ ነው። አሜን። ልክ ነው። እሺ ተመልሳችሁ እዩት ይህን ክፍል። አማኝ ከማያምኑ ሰዎች ጋር ያለው ግንኙነት ምን መምሰል አለበት? ይኸው ቁልጭ ብሎ ተቀምጧል። በጎ ማሰብ፣ መልካም ማሰብ፣ እንደሚመጡ ማሰብ፣ ስም እያወጣን ብቻ የፈረሱ እንትን፣ የአውሬው እንትን፣ የምናምን አይደለም፣ አይደለም። Compassionate መሆን፣ ርህራሄ። እኔ ዮናስን እያስተማርኩ ነበር በዚህ ሳምንት አንድ ቦታ ላይ ማለት ነው። ዮናስ የሚገርም ሰው ነው። ነነዌ ሂድና ስበክ አለው። ለምን? ክፋቷ በፊቴ ወጥቷል አለ እግዚአብሔር። ሂድና ስበክ አለው። ከዛስ ወደ ምስራቅ ነው እሱ ሂድ የተባለው። ቀጥታ በተቃራኒ አቅጣጫ ወደ ምዕራብ መሮጥ ጀመረ ለማምለጥ። አንድ ጥቅስ አላነበበም። መዝሙር 139 ላይ ወደዛ ብሄድ አንተ አለህ፣ በዛ ብሄድ ከእግዚአብሔር ማንም ሸሽቶ እንደማያመልጥ ረስቷል። ያን ጥቅስ አላነበበም። ቀደመውና እግዚአብሔር ቤት ተከራየለት። ኪራይ ነው፣ እግዚአብሔር አዘዘ። ሲያዝ ተዘጋጅ። ከዛ ዮንዬ ወደ ልቡ ተመለሰ። ትንሽ በቃ አንተ ብቻ ና፣ እሺ አሁን ሄዳለሁ። ሂድ። ሁለተኛ ጊዜ ሄደ። ነነዌ በ40 ቀን ውስጥ ትገለበጣለች። ከጫፍ ከትንሽ እስከ ትልቅ ሁሉም ንስሐ ገባ። የነነዌ ሕዝብ፣ ስለ ነነዌ ሕዝብ ክፋት መጽሐፍ ቅዱስ ብቻ ሳይሆን extra biblical source ላይ ሁሉ አለ። ክፉ፣ በጊዜው እጅግ በጣም አመፀኛ nation ንስሐ ገቡ ይላል። ከዛስ እግዚአብሔር ራራላቸው ይላል። በጣም ልቤን touch የሚያደርግ፣ እግዚአብሔርም ምን አደረገላቸው? ራራላቸው። የሚምር የሚራራ፣ እጅግ የሚምር የሚራራ አምላክ ስለሆነ። ከዛ ዮናስ እንዲህ አለ። ዮናስ ግን ተበሳጨ ይላል። እግዚአብሔር ራራ፣ ዮናስ ግን ተበሳጨ። እኔ አለ ከምኖር ብሞት ይሻለኛል አለ። ይሄው የፈራው ደረሰ። ለምን መሰላችሁ? መጀመሪያ ወደ ምስራቅ ሂድ ሲባል ወደ ምዕራብ የሸሸው ሄጄ ከሰበኩ ይቅርታ ይደረግላችኋል። ይቅርታ እንዲደረግላችሁ ስላልፈለገ ነው። አንተ መሐሪ ቸር፣ አቤት አቤት፣ ስለ እግዚአብሔር ያለው እውቀት ደስ ሲል። ይህንን እኮ ቢሰብክ እዚህ ቸር፣ ሩህሩህ፣ ጥፋትን ከማምጣት የምትመለስ እንዲህ ምናምን ቢል ሰው ሁሉ፣ አሁን ያው ሰው ሲነካ አንዳንድ ቦታ ቁጭ ብሎ ብቻ አሜን ምናምን አይልም። እየሄደ ሁሉ ይገጫል። ግጭ ምናምን እያለ እየሄደ ሁሉ ገጭቶ ይመለሳልና ይሄ እኮ የሚያስገጭ ነው ስብከቱ። ዮናስ ያለው እውቀት ወደፊት እየሄደ የሚያስገጭ፣ አንዳንድ ቦታም ከኪስ ውስጥ ዱብ ዱብ ይደረጋል። ዱብ ዱብ የሚያስደርግ እንደዛ ነው። እውቀቱ ድንቅ ነው። ይሄው የፈራው ደረሳል እና ብሞት ይሻለኛል። የሚገርም ነው። ያን የመሰለ እውቀት ስለ እግዚአብሔር ያለው ሰው፣ ያ እውቀቱ፣ ያ understanding ኡ፣ ስለ እግዚአብሔር ያለው እውቀት ስለ ሌሎች ያለውን እውቀት አልቀየረውም። ግንኙነቱን affect አላደረገውም። የሚገርም እኮ ነው። አንዳንዴ ስንዘምር ምን ስንል ለጉድ ነው። ግን ስለ ሌሎች በውጪ ስላሉ ሰዎች ያለን አመለካከት ምን ይመስላል? መልካም በማድረግ እንታወቃለን ወይ? ከክፋት በመራቅ ሰላማውያን ነን ወይ? ዛሬ እኛ ብቻ እንደው ሰላማዊ ሆነን ቢሆን ኖሮ በእውነት እንዴት መፍትሄ በሆንን በዚህ በጣም በታመምንበት ጊዜ እንዴት ግን we are part of the problem። እግዚአብሔር ምሕረት ያድርግልን። አሜን። ምሕረት ያድርግልን። እሱን ነው ማለት የሚችለው። እሺ፣ ወይኔ ቀጥሎ ያለው ክፍል አለ። እንዲህ ሁኑ። ለምን?
ከቁጥር 3 እስከ 7 theological base ኡን ያስቀምጣል። ነገረ መለኮታዊ መሰረቱን ያቀርባል። ልክ ምዕራፍ 2 ላይ አማኞች እንደዚህ ይኑሩ፣ ምክንያቱም ጸጋ ተገልጧል፣ ጸጋው ያኖራል፣ ያድናል፣ ያኖራል እንዳለው ሁሉ እዚህ ምዕራፍ 3 ላይ አማኞች ለማያምኑ ሰዎች እንዲህ አይነት አመለካከት ይኑራቸው፣ ምክንያቱም ከቁጥር 3 እስከ 7 ላይ ታያላችሁ። አማኞች ለማያምኑ ሰዎች ሊኖራቸው ለሚገባ አመለካከት የቀረበ ነገረ መለኮታዊ መሰረት ነው። ይሄ theological base ኡን እዚህ ክፍል ላይ ያቀርባል። ቀደም ሲል አለ እኛ ራሳችን ማስተዋል የጎደለን፣ የማንታዘዝ፣ የተታለልን፣ ለተለያየ ምኞትና ምቾት ባሪያ ሆነን የተገዛን ነበርን። እየተጣላንና እርስ በርስ እየተጠላላን በክፋት በምቀኝነት እንኖር ነበር። ቁጥር 4ን እንዲሁ በቀላሉ አላነበውም። እንዲህ አይነት contrast፣ እንዲህ አይነት ንጽጽር፣ oh my፣ እዩት። እንዲህ ነበርን ነበረ ይልና 4ን ይሁን፣ ነገር ግን የአዳኛችን የእግዚአብሔር ቸርነትና ፍቅር በተገለጠ ጊዜ ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ይህንም መንፈስ እግዚአብሔር በአዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ አፈሰሰው። ይኸውም በጸጋው ጸድቀን የዘላለምን ሕይወት ተስፋ ይዘን ወራሾች እንድንሆን ነው። ሃሌሉያ። በውጭ ላሉ ሰዎች እንደዚህ ሆኑ። ለምን? ቀደም ሲል ድሮ እኛ ራሳችን ነበርን። ምን ነበርን? ከጌታ በፊት የነበረን ሕይወት ያቀርባል። እኛ ራሳችን ማስተዋል የጎደለን ነበር። ድሮ እኛ ራሳችን የማንታዘዝ ነበር። ስምንት ነገር ነው ያነሳው እዚህ ጋር። የተታለልን ነበር። ለተለያየ ምቾትና ምኞት ባሪያ ሆነን የተገዛን ነበር። እየተጣላን፣ እርስ በርስ እየተጠላላን በክፋት በምቀኝነት እንኖር ነበር። እንደው ነበር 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 ነው ባስብላችሁ ደስ ባለኝ፣ ግን አላስብላችሁ ችግር የለውም። ብዙ ሰባኪዎች ስለሚጨቀጭቁ ጭቅጭቁን ለመቀነስ ነው። አንዱ ውሃ ይዞ ወደ church ሲገባ ሰባኪ ነህ እንዴ ዛሬ ይለዋል አንደኛው። አይ አይደለሁም። አይ ውሃ ያዝክ እኮ፣ ሰባኪ ነው ብዙ ጊዜ እንዲህ ውሃ ይዞ የሚገባው። ምን እባክህ ያው እኮ እኩል ነው የምንሰብከው ዘንድሮ፣ ምን ውሃ አይሰጠንም እንጂ እኩል ነው። መድረክ ላይ ቆመው አሜሪካ ነገር ውስጥ ዋሽንግተን ዲሲ የሚባል ሀገር አለ፣ እንትን ከተማ አለ። ዲሲ በሉ ውስጥ ዲሲ፣ አሜን በሉ ውስጥ አሜን። እንዴ ሁሉንም ስለሚያሳትፉን እኩል ነው። ውሃ አይሰጠንም እንጂ እኩል ነው አለ። እና እኩል እንዳይሆን ብዬ እንጂ ነበር ነበር ነበር። ልብ ብላችኋል ወገኖች፣ ከጌታ በፊት የነበረን ህይወት ይሄን ይመስላል። ምን አይነት ነበርን? ማስተዋል የጎደል ነበር፣ የማንታዘዝ ነበር፣ የተታለልን ነበር። እኔ ይሄ ነበር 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 የሚለው በጣም እንትን ያደርገኛል። የለም አሁን እርስ በርስ የተጣላላን በክፋት በምቀኝነት እንኖር ነበር ነበር አለ። ይሄ ቢያንስ ሶስት ነገር ያሳያል። አንደኛ ከጌታ ፊት የነበረን ህይወት ያሳያል። ከጌታ ፊት የነበረ ህይወት ይሄን ይመስላል ይለናል። ሁለተኛ አሁን እንደዚህ አይደለንም ይለናል። አሁን እንደዚህ አልፏል፣ አሮጌ ነው፣ እሱን ያሳያል። ሌላው በውጭ ያሉ ሰዎች አሁን በዚህ ውስጥ የተያዙ ናቸው የሚለውን imply ያደርጋል። እሱን ይጠቁማል። እንዲህ ነበርን ካለ በኋላ አንድ ነገር ሆነ። በታሪክ ውስጥ አንድ ነገር ሆነ። ሃሌሉያ! ምን ሆነ? የእግዚአብሔር ፍቅር ተገለጠ። የእግዚአብሔር ቸርነት ተገለጠ። የእግዚአብሔር ሰውን መውደድ ተገለጠ። ሃሌሉያ! ፍቅር ተገለጠ፣ ቸርነቱ ተገለጠ እና ምን አደረገን? አዳነን። ጳውሎስ እዛ ኤፌሶን ምዕራፍ 2 ላይ ማንም እንዳይመካ በስራ አይደለም፣ ጸጋው በእምነት ምን አድርጓችኋል? አድኗችኋል። ያዳነን ጌታ ስሙ ይባረክ። ስለ ድነት ይሄ ክፍል የሚሰጠው ገለጻ wow! አዳነን። ሃሌሉያ! ሰው አደረገ፣ ቀንበራችንን ሰበረ፣ እስራታችንን ፈታ። ሃሌሉያ! የእግዚአብሔር ልጆች ሆነን መግባት ሆነልን። አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበልን። ሃሌሉያ! ቀንበራችንን ሰበረ። እኔ literally ቀንበር ላይ አርፎ ያውቃል። Literally ሰበረ ኢየሱስ። ሃሌሉያ! የጌታ ስም የተባረከ ይሁን። ይሄ ሆነልን ይላል። ልብ ብላችሁ ቸርነት፣ ፍቅር ተገለጠ። ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነን ጌታ ስሙ ይባረክ። ያዳነን ጌታ ስሙ ይባረክ።
ወገኖች ሆይ፣ ድነት ከቀለለብን ማለት ነው ሌላ ምንም የከበደ ነገር አታገኙም። ሃሌሉያ። ይሄ ሆነልን፣ ወዶናልና አዳነን። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅማል? ሁሉም ነገር ወደዚህ ዓለም ከመጣም በኋላ ያገኘነው ከዚህ ዓለም ስንሄድ ትተነው የምንሄደው ነው። እውቀት፣ ገንዘብ፣ ስልጣን፣ you can name it። በዚች እንደ ጤዛ እንደ ውልብታ በሆነችው ዘመናችን ለዘላለም ከእሱ ጋር መሆን ሆነልን። ሃሌሉያ። እግዚአብሔር ስሙ ይባረክ። ይሄ ከኛ የሆነ ድነት የእግዚአብሔር ስራ ነው። ድነት ከላይ የሚሰጥ ነው። አዳነን ጌታ። ከኛ የሆነ ምንም ነገር የለም። እንደውም አንድ ሰባኪ በጣም ተመችቶኛል። ምን አለ? እንደውም አለ እግዚአብሔር ቀንደኛ ቀንደኛ ዋና ዋናውን ነው ከዓለም እየያዘ ቁጭ ያደረገዋል። ቤተ ክርስቲያን ውስጥ ዋና ዋናው የተሻልን አለ ዋና ዋናውን እያመጣ ነው ቁጭ ያደረገዋል። ይሄ ቤተ ክርስቲያን ውስጥ ያለው ሰው ውጪ ቢሆን አለ ዓለም ተፈነዳ ነበር። ለነገሩ እውነቱን ነው። እዚህም እያፈነዳ ነው። ስለዚህ እውነቱን ውጪ ቢሆን አለ እኔ ማሰብ ያቅተኛል። እውነቱን እኮ እዚህ ሆነ ካልተቻል እዛ ብንሆን አስባችሁታል? እሺ፣ የነበርነውን ለመሆን እየታገልን አይደል የተቸገርነው። እሺ፣ ስለዚህ ምን ይላል? ተገለጠ ይላል። ሃሌሉያ። ስላደረግነው የጽድቅ ስራ እዚህ ውስጥ ይወላችሁ ድነት በአብ በወልድ በመንፈስ ቅዱስ የተሰራ ስራ እንደሆነ ያሳያል። ይሁ እዚህ ውስጥ ያዳኛችን የእግዚአብሔር ቸርነትና ፍቅር የማን? የእግዚአብሔር ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን ካለ በኋላ ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። በመንፈስ ቅዱስ አደሰን። ያ አሮጌው አለፈ። መንፈስ ቅዱስ አያችሁ፣ እዚህ ጋር ቀጥላችሁ አንብቡ። ይህንም መንፈስ እግዚአብሔር ባዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ ምን አደረገው? አፈሰሰው። ሃሌሉያ። እግዚአብሔር በልጁ በኩል የሰራልን የድነት ስራና በመንፈስ ቅዱስ ኃይል እንዴት እንዳደሰን፣ በመንፈስ ቅዱስ ኃይል ያን አሮጌውን ነገር አሳልፎ እንዴት አዲስ ፍጥረት እንዳደረገን ያሳያል። ድነት በአብ በወልድ በመንፈስ ቅዱስ አንድ አምላክ የተሰራ አስደናቂ ተአምር እንደሆነ ይሄ ክፍል ያሳያል። ይሄ ክፍል በግልጥ ያሳያል። Involvement ኣቸውን ያሳያል። ሃሌሉያ። እንግዲህ የድነት ባለቤት የሆነው እግዚአብሔር የማዳን ስራውን ያከናወነው መንገዱ ማን ነው? ኢየሱስ። እግዚአብሔር በልጁ በኩል መንፈሱን በላያችን አትረፍርፎ አፈሰሰው። ለምን? ዓላማውን ታውቃላችሁ? እዚሁ ጋር ግልጽ ነው። ይኸውም ይላል በጸጋው ጸድቀን የዘላለምን ሕይወት ተስፋ ይዘን ምን እንድንሆን? ወራሾች እንድንሆን። ምን አይነት መጽሐፍ ነው? ምን አይነት ደብዳቤ ነው? ምን አይነት ክፍል ነው? ለዚህ ነው ሶስት ምዕራፎች ብቻ፣ በጣም አጭር ግን profound የሆነ ጥልቅ መሰረታዊ የሆኑ ጉዳዮች የተነሱበት አስደናቂ ደብዳቤ ነው። እና በውጭ ላሉ ሰዎች እንደዚህ ሆኑ። ለምን ነበርን? እኛ ራሳችን እዛው ነበርን። እኛን የተለየን ያደረገን እሱ ምሕረቱ ነው። ሰው ያደረገን ምሕረቱ ነው፣ ቸርነቱ ነው፣ ፍቅሩ ነው፣ እሱ ነው፣ ከኛ አይደለም አለ። እኛን እንዲያደረገ ጌታ እነሱን ማድረግ ይችላል። እኛን ያመጣ ጌታ ያመጣል። ከየትኛውም ጥግ የሚያመጣ፣ የሚራራ፣ ሰው የሚያደርግ ጌታ፣ የሚለውጥ ጌታ። ሃሌሉያ! እግዚአብሔር ስሙ ይባረክ። ዛሬም በስራው ላይ አለ። ዛሬም ብዙዎችን ከትቦ ውስጥ ማውጣት ይችላል። ዛሬም ብዙዎችን ከርቀት ማምጣት ይችላል። ዛሬም ብዙዎችን ሰው ማድረግ ይችላል። ሰው የሚያደርግ ጌታ ብቻ ነው። የሚያድን ጌታ ነው። ድነት ከሱ ነው። ያዳነን እሱ ነው። አሜን፣ አሜን። ሃሌሉያ ኢየሱስ አሜን። እግዚአብሔር በልጁ አዳነን፣ በመንፈስ ቅዱስ ሃሌሉያ አደሰን። ይሄ ታጠብን፣ ነጻን፣ አዲስ ፍጥረት ሆንን፣ ዳግም ተወለድን። እነዚህ ዘይቤያዊ በሆነ መንገድ በመንፈስ ቅዱስ ኃይል በእኛ ውስጥ የተሰራውን ስራ የሚያሳይ፣ እግዚአብሔር የሰራውን ስራ የሚያሳይ ነው። ታሪካችሁ የተለወጠ፣ ስማችሁ የተቀየረ። ሃሌሉያ! ጌታን ባርኩት እስቲ፣ ጌታን አመስግኑ። ሃሌሉያ! ሃሌሉያ። አንድ ክፍል ወደ ልቤ መጣ። መዝሙር 117፣ መጽሐፍ ቅዱስ ውስጥ በጣም አጭሩ ምዕራፍ መዝሙር 117 ነው። ሁላችሁም ታውቃላችሁ። በጣም አጭሩ ማለት ነው። ሁለት ቁጥሮች ብቻ ያሉት ነው። በጣም ረጅሙ መጽሐፍ እዛው መዝሙር ዳዊት ውስጥ ያለ ነው። መዝሙር 119 ነው።
መዝሙር 117ን ብናነብ ደስ ይለኛል። እንዲሁ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ፍቅር ሲናገር ይሄ ክፍል ወደ ልቤ ስለመጣ ነው። አሕዛብ ሁላችኋል እግዚአብሔርን አመስግኑት፣ ሕዝቦች ሁሉ በምስጋና ከፍ ከፍ አድርጉት። ለምን? ሁለት ምክንያት አለ። አንደኛ እርሱ ለእኛ ያሳየው ምሕረት ታላቅ ነውና ይላል። ሃሌሉያ። እርሱ ለእኛ ያሳየው ምሕረት ምንድን ነው? ታላቅ ነው። ሁለተኛ የእግዚአብሔር ታማኝነት ጸንቶ ይኖራል አለ። ታማኝነቱ ጸንቶ የሚኖር ነው፣ ዘላለማዊ ነው አለ። ስለዚህ ሃሌሉያ ይላል። እግዚአብሔር ይመስገን። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ሕዝቦች ሁሉ በምስጋና ከፍ ከፍ አድርጉት። ለምን? ለእኛ ያሳየው ምሕረት ታላቅ ነው። ለእኔ ያሳየው ምሕረት ታላቅ ነው። ለእኛ የገለጠው ምሕረት ታላቅ ነው። ሃሌሉያ። ታማኝነቱ ለዘላለም ጸንቶ ይኖራል። እግዚአብሔር ይመስገን። ተገለጠ ይላል፣ ዳንን፣ ሰው ሆንን ይላል። ስለዚህ why not በውጭ ያሉትን ሰው፣ why not ሩቅ ያሉትን ማቅረብ ይችላል አይችልም? ይችላል። ያንን ያሳያል። ወገኖች ሆይ፣ እዚህ ላይ ልሰብስበው። ከጌታ በፊት የነበረን ህይወት ዛሬ ለመኖር አንታገል። ነበርን ነው የሚለው። ነበርን የተባለውን ዛሬ ለመሆን አንታገል። ጥል የኛ መገለጫ አይደለም። ጠብ የኛ፣ ክፋት የኛ መገለጫ አይደለም። ነበር ግን no more። ለምን? ሰርቶልናል። ከክፋት ተቤዥቶናል። ነፃ አውጥቶናል። Still አሁንም ጥያቄ ካለብን ወደ ጓሮ፣ ሳምንት እንደነገርኳችሁ ሰውዬ ማለት ካለብኝም እንዳለው አይደል ታስታውሳላችሁ። አይ አገልጋዩ እየሰበከ፣ አገልጋዩ መጸለይ ሲጀምር፣ ከአገልጋዩ ውስጥም አጋንንት መጮህ ሲጀምር አንዱ ሹልክ ብሎ ወደ ጓሮ ሄደ። ለምን? እኔም ሰው መሀል እንዳታዋርደኝ፣ ካለብኝም እዚሁ ጩኸና ውጣ፣ እንዳታዋርደኝ። አዎ እሺ፣ እንዳንዋር በፊት የነበርነውን አሁን አይደለንም። አሁን አይደለንም። ክፉዎች አይደለንም። የእግዚአብሔር ሰላማዊ ሕዝብ፣ ከልብ የመነጨ ትህትና ለሰው ሁሉ የሚያሳይ፣ ይሄ በእውነት መታወቂያችን ይታደስልን። በእውነት መታወቂያዎቻችንን ጌታ ያድስልን። የቀበሌ መታወቂያ እንኳን ከጌታ ጋር ያለን ግንኙነት ይታደስልን። የኔ ጸሎት እሱ ነው። These days በጣም የምጸልየው ጌታ ሆይ እንደገና አግኘን። አሁን ትምህርት አይበግረንም፣ ስብከት አይበግረንም፣ ትንቢት አይበግረንም፣ መዝሙር አይበግረንም። በቃ የሚችለን ያንተ encountering ነው። የሚያስፈልገን ያንተ ከእግዚአብሔር ጋር ስንገናኝ ስለሌላው ሰው ለማውራት ጊዜ የለንም። ቅድም ወንድሜ ሲጠቅስ ነበር ኢሳያስ ላይ፣ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ያለ ኢሳያስ 6 ከ1 እስከ 4 revelation ኑ መገለጡ፣ 5፣ 6 ምንድን ነው የሆነው? ከንፈሮቼ ረከሱብኝ። እንዴ ከንፈር ያለው ነገር እኮ እሱ ነው። ነቢይ ማለት የእግዚአብሔር አፍ፣ የእግዚአብሔር አፈ ቀላጤ። ከንፈሮቼ የረከሱብኝ፣ ከንፈሮቻቸው በረከሱባቸው። መጀመሪያ ለራሱ ንስሐ የገባው፣ ወደ ራሱን ያየው። የእግዚአብሔር ክብር ሲገለጥ፣ እግዚአብሔር በግርማው ሲመጣ፣ በክብር ወደ ህይወታችን ሲመጣ እንወድቃለን፣ በፊቱ አንቆምም። ዮሐንስ ኢየሱስን አየ፣ describe አደረገ ራእይ 1 ላይ። አብሮ 3 ዓመት ተኩል ቆይቷል እኮ። አየ፣ ከዛስ ወደቅኩ አለ። የሚጥል፣ ወደ ራሳችን እንድናይ የሚያደርግ፣ ከክፋት እንድንመለስ የሚያደርግ፣ ንስሐ እንድንገባ የሚያደርግ፣ ስለ ሌሎች ከማውራት ወጥተን የራሳችንን ክፍተት እንድናርም፣ እንድንስተካከል፣ እንድንመለስ የሚያደርግ ክብር ወደ እያንዳንዳችን ህይወት ይምጣ፣ ያግኘን ጌታ። That's my prayer። ተሃድሶ የሚመጣው ያኔ ነው ብዬ አምናለሁ። ከእግዚአብሔር ጋር encounter ስናደርግ፣ ክርስትና ከእግዚአብሔር ጋር ተገናኝተን የጀመርነው እየተገናኘን የምንኖረው ኑሮ ነው። አሁን እኛ ተገናኝተን ጀምረን ለመድነው መንገዱን፣ ቋንቋውን ምኑ ለምደን ንክኪ አቆምን። መነካካት አቁመን የምንኖረው ኑሮ ክርስትና አይደለም። ክርስትና በመነካካት፣ ክርስትና በጌታ ፊት በመውደቅ፣ ከጌታ ጋር ከመነካካት፣ ከዚህ ተነጥሎ ክርስትና ሆኖ መቀጠል አይችልም። ከኔ ጋር ናችሁ? ሊሆን አይችልም። ስለዚህ ይንካን፣ ንካኝ በሉ እስቲ። ሃሌሉያ። ይንካን ጌታ፣ እንደገና ያግኘን፣ ከድንዛዜ የሚያወጣ፣ ከእስራት የሚፈታ። እኛ ሌላ ነገር ውስጥ ተዘፍቀን ስለ ሌላው ሰው እናወራለን። የእኛን ጉድ፣ የእኛን የተሰነጣጠቀ የፈራረሰ ነገር እንድናይ የሚያደርገን፣ ወድቀን እንድንመለስ የሚያደርገን የእግዚአብሔር ክብር፣ የእግዚአብሔር ኃይል እኛን ያግኘን።
That's my prayer። ጸሎቴ እሱ ነው። እሺ፣ እና ከዛ በኋላ ደብዳቤውን እንጨርሰው። ለምን okay፣ ከዚህ በኋላ እሺ፣ ቁጥር 9ና እስከ 11 ለመጨረሻ ጊዜ ስለ ሐሰት አስተማሪዎች ማስጠንቀቂያ ይሰጣል። 3 ከ9 እስከ 11 ስለ ሐሰት መምህራን ለቲቶ የተሰጠ የመጨረሻ ማስጠንቀቂያ ማለት ትችላላችሁ። በጣም ደስ ይላል አጀማመሩ። ነገር ግን አለ፣ አያችሁ፣ ለሰው ሁሉ የዋህ ሁን፣ በጎ ነገር አስብ፣ መልካም መልካሙን አድርግ አለና፣ አይ ጳውሎስ ምን አይነት የሚገርም ጥበብ ነው ይሄ። ነገር ግን አለ፣ ጥሩ ሁን፣ nice ሁን፣ ግን ሞኝ አትሁን። ነገር ግን አለ፣ ከንቱ ከሆነ ክርክርና ከትውልድ ሐረግ ቆጠራ ከጭቅጭቅና ስለ ሕግ ከሚነሳ ጠብ ራቅ። ይህ ዋጋ ቢስና ከንቱ ነውና። መከፋፈል የሚያመጣን ሰው አንድ ጊዜ ምከረው፣ ለሁለተኛ ጊዜ አስጠንቅቀው። ከዚያ ካለፈ ከእርሱ ጋር አንዳች ነገር አይኑር። እንዲህ አይነቱ ሰው የሳተና ኃጢአተኛ ነው፣ ራሱንም እንደሚኮንን እወቅ ይላል። ይሄ ለመጨረሻ ጊዜ ምዕራፍ 1 ከ10 እስከ 16 ላይ በቀርጤስ ስለነበሩ ሰዎችና ስለ ሐሰት መምህራን አንስቶ ነበር። አሁን ለመጨረሻ ጊዜ ይሄን ያነሳል። ስለ ሐሰት መምህራን ለመጨረሻ ጊዜ ማስጠንቀቂያ ይሰጣል። So እነሱን ይሄ ክርክር፣ የትውልድ ሐረግ ቆጠራ፣ ጭቅጭቅ እዚህ በ pastoral epistles ውስጥ የምናያቸው የሐሰት መምህራን ባህሪያት ናቸው። እንዲህ አይነቱን ሰው፣ መከፋፈል የሚያመጣን ሰው፣ ህብረትን የሚያውክ ሰው፣ እንዲህ አይነቱን ሰው ምከረው አንድ ጊዜ ይላል አይደል? የሚያመጣ ለሁለተኛ ጊዜ አስጠንቅቀው፣ ከዚያ በኋላ ይላል። አያችሁ፣ መጀመሪያ ለማዳን ጥረት መደረግ እንዳለበት ያነሳል። ለመመለስ መከፈል ያለበትን ዋጋ ሁሉ ያነሳል። ያ ካልሆነስ ስለ ዲሲፕሊን ያነሳል። መጽሐፍ ቅዱሳዊ ነው። አያችሁ፣ ቅድም እኮ በቃ ለሰው ሁሉ በቃ ገር የዋህ ምን be nice don't be foolish እንደማለት ነው። ጥሩ ሁን፣ ጥሩ አስተሳሰብ ግን አሉ ደግሞ ህብረት የሚያውኩ፣ መከፋፈል የሚያመጡ፣ ችግር የሚፈጥሩ፣ ያንን እንዴት handle ማድረግ እንዳለበት ያሳስባል። ለመመለስ ሞክር፣ ጣር። ከዛስ ካልሆነ ደግሞ ዲሲፕሊን መደረግ እንዳለበት ያነሳል። Then ከቁጥር 12 ጀምሮ እስከ ቁጥር 15 የደብዳቤው መዝጊያ ነው። የደብዳቤው ማጠቃለያ የመዝጊያ ሀሳብ፣ ግላዊ ምክር አለ በዚህ ውስጥ፣ የስንብት ሰላምታ አለ፣ የመጨረሻ ቡራኬ አለ። ከቁጥር 12 እስከ 15 ማለት ነው። እና ጸጋ ከሁላችሁ ጋር ይሁን ይላል። ይሄ ደብዳቤ ከቲቶም አልፎ በዚያች በነበረችው ቤተ ክርስቲያን ውስጥ ሊነበብ እንደሚችል አመላካች ነው። ጸጋ ከሁላችሁ ጋር ይሁን። አሜን፣ ሃሌሉያ። ወገኖች ሆይ ልሰብስበው። ቲቶ አጭር ግን መሰረታዊ የሆነ ሀሳብ የተነሳበት አስደናቂ ደብዳቤ ነው። ምዕራፍ 1 በቀርጤስ የነበሩ ሰዎች ባህሪያትን ያነሳና በዚያ ምክንያት ለመሪዎች ጥንቃቄ አድርጉ። መሪዎችን ወደ front አገልጋዮችን ordain ስታደርጉ፣ አገልጋዮችን ስትሾሙ ጥንቃቄ አድርጉ። መሪ ቁልፍ ነው። Leadership በጣም matter ያደርጋል። እሱን አሳየ። ምዕራፍ 2 ላይ መጥቶ ደግሞ ስለምን ስለ curriculum ያነሳል። Curriculum በጣም ወሳኝ ነው። የትምህርት መርሃ ግብር ጤናማ ነገር አስተምር፣ አማኞች እንደዚህ ይኑሩ በቤተ ክርስቲያን ውስጥ ይሄን አስተምር አለ። ምዕራፍ 3 ላይ ደግሞ መጥቶ አማኞች በውጭ ላሉ ሰዎች እንዲህ አይነት አመለካከት ይኑራቸው። ለምን እነሱ ራሳቸው እኛ ራሳችን እዛው ነበርን፣ ከዛ ነው ጌታ ያወጣን ይላል። ወደ እኛ ዘመንም ስናመጣው ዛሬ ብዙ መፈራረስ አለ፣ ብዙ መበታተን አለ፣ ብዙ የምንወቀስበት፣ ብዙ ወንጌልን ያሰደብንበት ሁኔታ አለ። ለውጥ እንዲመጣ ይሄ መጽሐፍ የሚገርም proposal ያቀርባል። ለውጥ እንዲመጣ፣ በዘመናችን ለውጥ እንዲመጣ አንደኛ leadership በጣም አስፈላጊ ነው። አመራር ላይ ሰዎች፣ ወደ አገልግሎት የሚመጡ ሰዎች ምሳሌ መሆን የሚችሉ፣ አርአያ መሆን የሚችሉ፣ የእግዚአብሔር ትምህርት የሚወደድ ማድረግ የሚችሉ እንዲሆኑ ያሳስባል። ለምን? ክርስትና መሪዎቹን ይመስላል። ክርስትና አስተማሪዎቹን ይመስላል። ክርስትና መድረኩን ይመስላል። ስለዚህ ክርስትናችን ጋ ችግር ካለ መድረካችን መፈወስ አለበት። መድረኩ ላይ የሚቆሙ ሰዎች መፈወስ አለባቸው። አገልጋይ ጋር ፈውስ መምጣት አለበት። Leadership በጣም matter ያደርጋል። አንድ እሱ ነው። ሁለተኛስ curriculum፣ የትምህርት መርሃ ግብሩ ፕሮግራሞቻችን መቀየር አለባቸው። ይሄው ለዘመናት የነበረን የምንከተለው መርሃ ግብር ያፈራው ህዝብ እንዲህ አይነት ህዝብ ነው። የማንም መተተኛ ድግምተኛ መጥቶ ጥርግ አድርጎ የሚወስደው አይነት ማለት rooted አይደለም፣ deep ጥልቅ አይደለንም ማለት ነው። ስለዚህ service ኦቻችን መቀየር አለባቸው።
በእድሜ፣ በጾታ፣ በ profession ከፋፍሎ አስተምር፣ እንደዚህ ይኑሩ ይላል። አያችሁ፣ leadership፣ ከዛ curriculum መቀየር አለበት፣ ይሄ መለወጥ አለበት። ሌላው በማህበረሰብ ውስጥ ያለን ምልልስ፣ ሁለቱ ከተስተካከለ፣ ምዕራፍ 1ና 2 ላይ ያለው ነገር ከተስተካከለ ምዕራፍ 3 ላይ ምን መሆን እንችላለን? ያኔ በማህበረሰብ ውስጥ ልክ እንዳነበብነው የእግዚአብሔር ቃል በማንም እንዳይሰደብ መሆን ይችላል። ያኔ የእግዚአብሔር ትምህርት ሊወደድ ይችላል። ያኔ ተቃዋሚዎች ስለኛ የሚሉትን አንዳች ነገር አያገኙም። በእንዲህ አይነት ጉብኝት እግዚአብሔር ያገኘን። ጤናማ ትምህርት፣ ጤናማ ኑሮ። ወገኖች ሆይ፣ ጤናማ ካልሆነ ነገር ራቁ። ጤናማ ካልሆነ ነገር ህይወታችሁን ጠብቁ። ጤናማውን በምን እንለያለን? አንደኛ ጢሞቴዎስ 6 ላይ ሄዳችሁ ሁለት መስፈርት ያቀርባል። አንድ ትምህርት ጤናማ ነው ወይስ አይደል? እንዴት እናውቃለን? አንዱ ከዚህ ጋር ይስማማል ወይ? ትምህርቱ አስቀድሞ ከተሰጠው ትምህርት ጋር ይስማማል ወይ? ሁለተኛስ በመንፈሳዊ ህይወት ለማደግ ይረዳል ወይ? በጽድቅ ለመኖር ያግዛል ወይ? ይሄ ነው መስፈርቱ እንጂ እኛም ማሟሟቅ፣ እኛም ማዘለል፣ እኛም ማስጮህ አይደለም፣ አይደለም። እኛ የተገለጠው እውነት፣ ይሄን የሚያክል እውነት ትተን አዳዲስ ነገር መስማት እናፍቃለን። ከዚህ የበለጠ አዲስ ነገር ምን አለ? የተገለጠው እውነት ቸል ብለን ሌላ ነገር የተደበቀ እንፈልጋለን። የሚያስደንቀን ስብከት መጽሐፍ ቅዱስ የሚሸት ግን መጽሐፍ ቅዱሳዊ ያልሆነ ስብከት፣ ዘኬዎስ የሚባል አጭር ጉቶ ነገር ያሳጠረው ነገር እዛው ያስቀረው እየሰበኩ እኮ ወጣ ሾላ ላይ ከፍ ብሎ እዩት፣ ትዕቢቱን እዩ፣ ከሰው ሁሉ በላይ ከፍ አለ። ወገኖች ሆይ፣ የኔ ጌታ ቀና ብሎ ና ውረድ፣ ያንተን ጉዳይ እዚህ ሳይሆን ቤት እንጨርሳለን አለ። ወደ ቤት ወስዶ አስተፋው። የኔ ጌታ ርዕሱ ምን ልበለው? ያስተፋል። እስቲ ያስተፋል በሉ፣ ያስተፋል። እስቲ ያስተፋል፣ ያስተፋል። በቃ እርስ በርስ እንተፋፋለን። ያስተፋል ቱ ያስተፋል። Wow መገለጥ፣ wow የሚገርም። ይሄን ስብከት ጸሐፊው ራሱ ቢሰማ faint ይነቅላል። ውሃ ጠጥቶ ነው የሚነቃው። እንዲህ አይነት ገለባ የሆነ ነገር እየሰማን፣ appreciate እያደረግን፣ እየተከተልን ይሄን ጤናማ የሆነውን የተባረከውን ተስፋችንን ኢየሱስን እያሰብን ማራናታ እያልን እሱ የሚከብርበትን ህይወት መኖር ይሄን ቸል እያልን ወደ basic truth መመለስ ይሁንልን።